ሰላም እንደምን ዋላችሁ የተወደዳችሁ የእግዚአብሔር ቤተሰብ። አዲሱን ዓመት ተሻግረን የመስቀልን በዓል አክብረን ዛሬ ተገናኝተናል። አሁንም ከጀመርነው የሕይወት ጉዞ ያስተንትነው ሀሳብ እዛ ላይ በመገንባት እንቀጥላለን። በተለይ ደግሞ በዚህ በያዝናቸው ጥቂት ሳምንታት እንደ አዲስ ዓመት የቤት ስራ፣ እንደ አዲስ ዓመት የጥሪ ቃል የማስተንተኛ ሀሳብ የያዝነው የእኛን የሰላም ደቀ መዝሙርነት ነው። የሰላም ደቀ መዝሙርነት እንዴት እንደሚገለጥ፣ የሰላም ደቀ መዝሙርነታችን፣ የሰላም ሰራተኝነታችን ከኛ ምን እንደሚጠብቅና የሰላም መሳሪያ ለመሆን ምን አይነት ሕይወት መኖር እንዳለብን አብረን እናስተነትናለን። ሙሉ ሀሳቦቼን ባለፈውም ዛሬም በሉቃስ ወንጌል 21ኛ ምዕራፍ ከቁጥር 25 በኋላ ባሉት ላይ ያጠነጠነ ነው። ጸንቶ ስለመቆም፣ ስለመጸለይ፣ በትጋት ስለመጸለይ፣ ያለማቋረጥ ያለመታከት ስለመጸለይ በዚህ ዙሪያ እናሰላስላለን። ባለፈው አንድ ቤት ስራ ወስደን ነበር። ሁላችንም ቆም ብለን ምን ያክል ጊዜ እንደሰጠነው ራሳችንን ጠይቅ። ይኸውም ያስቀየመንን፣ በጣም በድሎናል፣ በጣም ብዙ በደል ፈጽሞብናል ባልነው ሰው ፊት ላይ የክርስቶስን መልክ መፈለግና ማግኘት ምን ያክል ለሕይወታችን ያ ምን አይነት ልምድ እንደነበር ቆም ብለን እንድንጠይቅ እጋብዛችኋለሁ። ይሄ ልምምድ የአንድ ቀን ተግባር የቤት ስራ ወስደን በአንድ ቀን ጨርሰን ለማሳረም የምናመጣው አይደለም። የዕለት ተዕለት ልምምዳችን ሊሆን ግድ ይላል። ይሄም ደግሞ ጥሪ ልክ ከመስቀሉ ቃል ጋር ይሄዳል። የመስቀሉ ቃል መስቀል ላይ በነበረ ጊዜ ጌታ የተናገረውን ቃል እናስብ። የገረፉትን፣ የተፉበትን፣ የተሳለቁበትን፣ የሾህ አክሊል ያስቀመጡበትን፣ አልፎም ተርፎም የቸነከሩትን፣ ጎኑን የወጉትን፣ ኮምጣጤ የሰጡትን ሁሉ አሳልፎ ሲሰጥ የሚያደርጉትን አያውቁምና ይቅር በላቸው አለ። ይሄ ማንነት በእኛ እንዲታተም በእኛ እስኪቀረጽ ድረስ ክርስትናችንን ወደዚህ ደረጃ የማሳደግ ጥሪ ለሁላችን ቀርቧል። ይሄ ነው በሰዎች ላይ በሌላው ባስቀየመን ሰው ላይ የክርስቶስን መልክ የመፈለግና የማግኘት ጥሪ የምንለው። ባለፈው ተመልክተናል። ጸሎት እንግዲህ በዘላለማዊ ፍቅሩ እኛ ሳንፈጠር ጀምሮ የወደደን በእናታችን ማህፀን ያስቀመጠን ጋር የመተሳሰር ቁርኝት ሂደት ነው ብለናል። ዛሬም በዚሁ ላይ ገንብተን ጸሎትን ለምንድን ነው የምናነሳው? ጸሎት የሰላም ስራ አንዱ አካል ስለሆነ ነው። ጸሎት በየዕለቱ በየጊዜው ዳግም እንደ አዲስ የመወለድ ሂደት ነው። አሮጌ ማንነታችን እየሞተ አዲስ ማንነት የሚተካበት። አሁን ምናልባት ጸሎትና ሰላምን ብዙ ጊዜ በተለምዷዊ አስተሳሰብ ዓለምም የምታስተምረን ጸሎትና ተግባርን የመለየት ነገር ነው። ወደ ዝርዝሩ ከመግባታችን በፊት አሁንም በሉቃስ ወንጌል የምናገኘውን ቃል እንስማውና በእሱ ላይ እንቆያለን። ከዚህ ጋር በኋላ እንዴት አድርጎ እንደሚተሳሰር እናያለን። ሉቃስ ምዕራፍ 21 ቁጥር 36 እንዲህ ይላል፣ እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ እየጸለያችሁ ሁል ጊዜ ትጉ፣ ሳትታክቱ ጸልዩ። ጸሎትና ተግባርን በተለምዶ የመለያየትና በትይዩ እንደቆሙ ነገሮች የማየት፣ በተቃራኒ የቆሙ ነገሮች እንደሆኑ በማየት ጸሎትን እንዴት እናየዋለን?
ጸሎት ስራችን ከመጀመራችን በፊት ስራችን እንዲቃና ለእግዚአብሔር ማመልከቻ ዶሴ ተሸክመን የምናስገባ ወይም ደግሞ ትንሽ በርታ ያለ እንደሆነ ደግሞ ይሄን ያስገባነው ማመልከቻ ደግሞ ልክ ሂደት ላይ process ላይ ያለ ጉዳያችን እግዚአብሔር ጋር ገብቷል፣ ስራችንን ጀምረናል፣ እንዲያሳካልን ደግሞ በስራ ላይ ስራችን እንዲቀላጠፍ እንደገና የማቀላጠፊያ፣ ከዛም በኋላ ደግሞ በጣም ጎበዞች ከሆንን ስንጀምር ጸልየናል፣ በስራ ጊዜ ደግሞ እንዲፋጠን፣ እንዲቀላጠፍ፣ እንዲሳካ፣ መስመር በደንብ ይዞ እንዲሄድ፣ በተቀናጀ መልክ እንዲሄድ ስራችን እንደ ማቀላጠፊያ ጸልየናል። ከዛ ተሳካ። ከተሳካ በኋላ ደግሞ ለምስጋና በእግዚአብሔር ፊት እንቀርባለን። መልካም ነው። እነዚህ ሁሉ የጸሎት አንድ ገጽታዎች፣ አንድ መልክ ናቸው። ይሄ ግን ጸሎትን ልክ ከስራ ለይተን እንደ ጉዳይ ማስፈጸሚያ እና ከዛ ደግሞ የተከናወነ ያስፈጸምነው ነገር ከተሳካልን በኋላ ማመስገኛ ነገር አድርገን ጸሎትን አንዷን ክፍል ብቻ ይዞ የመሄድ ጉዳይ ነው። ይህንም ደግሞ ልንወስድ የቻልነው ከየት ነው? ከሳይንስ፣ ከዓለም፣ ከዛ ካሉ ይሄ በተግባር ተኮር፣ activity ተኮር፣ action ተኮር ከሆነ አስተሳሰብ ነው። ያ ሁሉ ተግባር ወይም ደግሞ ድርጊት ወይም action የምንለው ነገር ችግር ስላለው አይደለም። ነገር ግን ጸሎትን ራሱ እንደ passive ተግባር እንደሌለው ዝም ብሎ ብቻ የሆነ ዶሴ ይዘን ማመልከቻ ይዘን እንደምናቀርብና ከዛ የሆነ አስፈጻሚ አካል አስፈጽሞልን ተቀብለን በምስጋና የምናቀርበው በጣም ጸሎትን እንደ ደካማ ነገር አድርገን ነው የምናቀርበው እና ለጸሎት የተወሰኑ ሰዎች እንደተመረጡ አድርገን ብቻ እናስባለን። ጸሎት passive የሆነ ዝም ብለን በቃ ምንም ከስራ ጋር ያልተገናኘ ነገር አድርጎ የማየት ችግር ክርስትናችን ላይ ታላቅ ተጽዕኖ ያደርጋል። ስለዚህ ከዚህ የተነሳም ለማቀድ እንጸልያለን፣ ስራችን ለማስፈጸም እንጸልያለን፣ ከተፈጸመ በኋላ ለማመስገን እንጸልያለን። ስራ ጸሎት ራሱን ግን እንደ ስራ አናየውም። ስራ ስል እንግዲህ የመቆፈር ወይም ደግሞ ቢሮ ሄዶ የመስራት ነገር፣ ጸሎት ለማናቸው ለማንነታችን መቀረጽ ራሱን የቻለ የህይወት ልምምድ ነው። ያ ከተግባር ነጥሎ የሚያየው አካል አስተሳሰብ ምንድን ነው? ጸሎትን እንደ ተጨማሪ ነገር በእኔ ችሎታ ላይ የእኔ ችሎታ እንዲዳብር እኔን የሚያፋፋ እኔን የሚያጠነክር አንድ ተጨማሪ ነገር አድርጎ ነው የሚያስበው እንጂ እንደ የኔ ማንነት ዋነኛ መሰረታዊ አካል አድርጎ አያየውም። ጸሎት እንግዲህ በተለይ በሰላም ስራ ላይ ራሱ አንዱ የስራው አካል ብቻ ሳይሆን ዋነኛው ነገር መሆኑን ካልተገነዘብን የሰላም ደቀ መዝሙርነታችን፣ ለሰላም የተጠራን መሆናችን፣ የሰላሙ ንጉሥ የሰላሙ አለቃ የሆነው የክርስቶስ መልክ በእኛ እንዳለ እርግጠኞች አልሆንም ማለት ነው። ነውጥና ሁከት በበዛበት በዚህ ወቅት በጣም ብዙ ቦታ በየቦታው በጦርነት፣ በግጭት፣ በአደጋ፣ በተፈጥሮና በሰው ሰራሽ አደጋ የተነሳ የምንሰማቸው ቀውሶችና ነውጦች ሁሉ እኛን ከማደናገራቸው የተነሳ ብዙ ጊዜ እንዴት አይነት አስተሳሰብ በልባችን እንዲያድር ተደርገናል። አሁን ለጸሎት ጊዜ የለም፣ ለስራ ለተግባር እንጂ። ይህ ሁሉ ሰው እንትን ብሎ እንዴት ቆመን እናያለን? መሄድና አንድ ነገር ማድረግ አለብን። መልካም ነገር ግን ጸሎቱን አንዱ የስምሪታችን አካል አድርገን ዋነኛው የስምሪታችን አካል አድርገን ካላየነውና በእኛ ውስጥ ያንን ካልቀረጽን አሁንም የምናደርጋቸው በጎ ነገሮች ሁሉ ለተጎዱት በተፈጥሮ ይሁን በሰው ሰራሽ አደጋዎች ምክንያት ጉዳት ለደረሰባቸው ሰዎች የምንሰጠው አገልግሎት ሁሉ በእኛ ሙሉ ለሙሉ እንደተፈጸመ አድርገን እንድናይ ያደርገናል። እግዚአብሔር ከዚህ ይወጣል ማለት ነው። ያንን ነው እምነትና ስራን ለይቶ ሲመለከት በስራ መጽደቅ እንደማይቻል የሚናገረው ቃል የሚያስረዳን። ጸሎትን ሙሉ ለሙሉ ከዚያ ለይቶ ማየት እንጂ እውነት በዓለም ሀሳብ ደረጃ በነገረ መለኮታዊ እይታ ጸሎትና ስራን እንደዚህ በማስመሪያ እምነትና ስራን እንዲህ ለይቶ በማየት ምክንያት ነው ይሄ ችግር የሚፈጠረው። ጸሎት ግን የስራችን አንዱ አካል ቢሆን በመመጋገብና በመደጋገፍ የሰላም ደቀ መዝሙርነታችን በጉዳት ላይ ላሉት የምንሰጠው አገልግሎት ሁሉ ከጸሎታችን በጸሎት ካገኘነው ሙላት ሞልቶ የሚፈስ ይሆናል ማለት ነው። ስንጸልይ እንግዲህ ምንድን ነው በመጸለይ ውስጥ ቀደም ሲል የተመለከትነው፣ በተለይ በቃ በዚህ ውጣ ውረድ በበዛበት ዓለም ውስጥ ማንነታችን በቁስልና በጥማት ግፊት ምክንያት በመቀረጹ የምናደርጋቸው በጎ ተግባራት እንኳን ሳይቀሩ ከነበሩብን ቁስሎች ነፃ የመውጣት ፍላጎት ላይ የተመሰረተ ስለሆነ በሙገሳና በወቀሳ፣ በመሸለምና ተሸንፎ ቁጭ በማለት፣ በማሸነፍና በመሸነፍ፣ በመወቀስና በመወደስ መካከል ባለ ፍጥጫ ከዛ አንዱ ጎን ለመቆም በምናደርገው ጥረት ሳይሆን በህልውና ውስጥ በእግዚአብሔር ህልውና ውስጥ በመገኘት የምናደርገው የህይወት ልምምድ ነው። ጸሎት እንግዲህ ዕለት ዕለት የሰማዕትነት ተግባር ነው። ጸሎት ዕለት ዕለት የመሞትና ዳግም የመወለድ ሂደት ነው። አሮጌ ማንነታችን እየሞተ አዲስ ማንነት በእኛ ላይ የሚፈጠርበት፣ አዲሱ ማንነታችን የምንላበስበት ሂደት ነው። ጸሎትን እንደ passive ኃይል አለማየት ከዚህ ይመነጫል። ጸሎት ሁል ጊዜ የመለወጥ፣ አዲስ የመሆን፣ ፈዋሽ የሆነ የክርስቶስ ብርሃን ገና ሳንፈጠር የወደደን የእሱ ብርሃንና ኃይል በእኛ የሚገለጥበት፣ በእኛ መስራት የሚጀምርበት፣ ከዓለም ጋር ያለን ቁርኝት፣ ከምንወደው ነገር ጋር ያለን ቁርኝት፣ ከስራችን ጋር ያለን ቁርኝት፣ ከምንተማመንበት ከምንደገፍባቸው ነገሮች ጋር ያለን ቁርኝት፣ ሌላው ቀርቶ ከሃይማኖታችን፣ ከዚህ ከድርጅታዊ ማንነቱ፣ ከሃይማኖታችን ወይም ደግሞ ከብሔራችን ወይም ደግሞ ከአገራችን በማናቸውም መንገድ በዙሪያችን ካሉ ሁሉ ላይ መደገፍ ወጥተን መላ እኛነታችንን ለእግዚአብሔር የምንሰጥበት ሂደት ነው። በዚህ ሂደት ውስጥ ነው ከሃይማኖታችን ወይም ከብሔራችን ወይም ደግሞ ከምንተማመንበት ሰርክል ወጥተን በፊት ለፊታችን በቆመው ሰው ፊት ላይ የክርስቶስን መልክ ማየት የምንችለው የዚያን ጊዜ ይሆናል። የዚያን ጊዜ በዚያ እንኳን ጥፋትም ባደረሰ በብዙዎች ዘንድ በተለያየ መልክ የተፈረጀውን ክፉ አድራጊውን ሰው፣ ክፉ አድረግ የምንለውን ሰው የእኔን ተሰባሪነት፣ የእኔን ደካማነት፣ የእኔንም ኃጢአተኝነት በመገንዘብ በዚያ ሰው ላይ ከድካሙ ባሻገር ካደረሰው ጥፋት ባሻገር የክርስቶስ ኢየሱስን መልክ ማየት በመቻሌ የሰላም ደቀ መዝሙርነቴ የእሱን ተሰባሪነት ከእኔ ተሰባሪነት ጋር በማቆራኘት፣ የእሱን ደካማነት ከእኔ ደካማነት ጋር በማቆራኘት ልቤ ለይቅርታ የዚያን ጊዜ ይከፈታል። ጸሎት እንግዲህ ከለመድነው ጎጆ ወጥተን ወደ አዲሱ ቤት፣ ወደ ማደሪያው የምንገባበት፣ ወደ ሕልውናው የምንገባበት ሂደት ነው። በሕይወትና በሞት መካከል እንኳን ያለው ድንበር ፈርሶ የምናይበት ሂደት ነው። ያ ማለት እንግዲህ በዓለም ሆነን በነውጥና በዚህ በረብሻ ውስጥ በጥፋት ውስጥ ሆነን ሳንሸበር መቆም እንድንችል፣ ሞትም እንኳን እንዳያስፈራን። ለምን?
እያየና እያስተዋለ ወደ ሞቱ የሄደው ጌታ ኢየሱስ ክርስቶስ ሞት የመጨረሻው ቃል እንደሌለው ሊያስተምረን ስለወደደ እስከ መጨረሻው ድረስ ሳይፈራ ያለ ፍርሃት ወደ ሞቱ ሄደ። ለምን? ሞት በእኛ ላይ ስልጣን እንደሌለው ሊገልጥ ሊያስተምር ስለወደደ ያንን ደግሞ በቃል ሳይሆን በሕይወት አለማመደን፣ በሕይወት አሳየን፣ ኖረ፣ አለፈ። በሞተ ጊዜም ወደ ሞት በሄደ ጊዜ በዛች በቀራንዮ በተራራው ላይ እንኳን በኮረብታው ላይ የተፈጸመውን ታሪክ ዝም ብለን ብንመለከት እጅግ አስተማሪ ነገሮች በዛ አሉ። ከመጀመሪያው ከፍርድ ጀምሮ በርባን ተፈቶ ወንጀለኛው ተፈቶ ንጹሑ በሚሄድበት ጊዜ ጸሎት የሰማዕትነት ጉዞ ነው ያለው። አሮጌ ማንነት የመሞቱ ጉዳይ ምንድን ነው? በአሮጌ ማንነታችን ሊፈረድበት የሚገባው ሊጠፋ የሚገባው ሰው ሊጠፋ ይገባ ነበረ። በርባን ሊሞት በተገባው ነበር። በጸሎት የምንለማመደው እንግዲህ እኛ ላጠፋው ሰው ዋጋ ልንከፍል ተጠርተናል። ክርስቶስ ኢየሱስ በርባን ተፈቶ እሱ በመግባቱ ምክንያት ያ በርባን እያንዳንዳችን ነን። እኛ ተፈተን እሱ ተፈረደበት። ክርስትና የሚጠይቀን ይህንን ነው። ፍርድ ለሚገባቸው ሰዎች እኛ ሰማዕት ሆነን እንድንቀርብ የሰላም ጥሪ ነው። ምናልባት ወደ ኋላ እመለስበታለሁ። በጣም ያመናፈስኩትና ሊሆን የማይችል ነገር ያቀረብኩ ሆኖ ሊሰማችሁ ይችላል። በኋላ ምን ማለት እንደሆነ እንመለከታለን። ከበርባን መፈታት በኋላ ወደ ኋላ ስንሄድ ቅድም የተመለከትነው መጀመሪያ ላይ ያነሳሁት ሀሳብ አለ። ይኸውም የተፉበትን፣ የገረፉትን፣ ያስገረፉትን፣ የቸነከሩትን፣ ያቆሰሉትን፣ የተሳለቁበትን፣ ኮምጣጤ ያጠጡትን ሁሉ የሚያደርጉትን አያውቁምና ይቅር በላቸው። እንግዲህ ተመልከቱ፣ እያንዳንዷ ጥሪ እኛ ልንቀበለው በሰዋዊ አስተሳሰባችን ያን ሁሉ በደል የፈጸሙ ሰዎችን ለማለፍ ምን ያክል ዝግጁ እንደሆንን የሚቀርብልን ጥሪ ነው። በእኛ እሳቤ፣ በእኛ አእምሮ፣ በእኛ የአስተሳሰብ ማዕቀፍ ውስጥ ይሄ ከባድ ጥያቄ ነው። እንግዲህ በዚህ ራሷን ለጥፋት በማዘጋጀት ላይ ባለች ዓለም ውስጥ ጸሎት ማለት እግዚአብሔር ሀሳቡን ቀይሮ እንዲያግዘን የምንጠይቅበት መሳሪያ አድርገን ካሰብን ዋጋ አይኖረውም። እግዚአብሔር ሀሳቡን የሚቀይር አምላክ አይደለም። እያንዳንዷ በዚህ ዓለም ላይ በእኛ ጸሎት በምንለው በሚጸልዩ ሰዎች ምክንያት የሚመጡ ለውጦች እግዚአብሔር ሀሳቡን ቀይሮ ከጥፋት እኛን ስላዳነን ሳይሆን አስቀድመን ወደ ጥፋት የሄድነውም ከእግዚአብሔር ሀሳብ የሰው ልጅ ፈቀቅ በማለቱ ምክንያት የእግዚአብሔር የተዘረጋ የምሕረት እጅ፣ የእግዚአብሔርን የተዘረጋ የፍቅር እጅ ባለማየታችን በሌላ አቅጣጫ የመጓዝ ሂደት ላይ በነበርንበት ጊዜ በጸሎትና በጥቂት ሰዎች ጸሎትና ልክ አብርሃም እንደጸለየው ስለ ሎጥ እንደጸለየው ጥቂቶች እንኳን ብታገኝ ትምራለህ እንዳለው ስለ ጥቂቶች ጸሎት ብሎ እግዚአብሔር በሰማ ጊዜ እነዚህ ሰዎች ሀሳባቸውን ቀይረው አቅጣጫቸውን እንዲቀይሩ ያደርጋል እንጂ እግዚአብሔር ሀሳቡን አይቀይርም። ለምን? እግዚአብሔር ሁል ጊዜ ሀሳቡ ምሕረትና ፍቅር ነውና። ጸሎት ስለዚህ እግዚአብሔርን ሀሳብ የማስቀየር ጉዳይ አይደለም። ወይም ደግሞ ጸሎትን ብዙውን ጊዜ የምናስበው ስለደረሰብን መንፈሳዊ ቀውስ፣ መንፈሳዊ ድርቀት ማገገሚያ መሳሪያ አድርገን የምናየው ከሆነ አሁንም በጣም ስስ ይሆናል። ወይም ደግሞ ጸሎት ላጋጠመን ሐዘንና ጭንቀት፣ ላጋጠመን መከራ መጽናኛ አድርገን ካሰብነው፣ እንደዛ ከወሰድነው በጣም ስስ ይሆንብናል። ጸሎት ከዚያ በላይ ነው። በዚህ ለጥፋት በተዘጋጀች ዓለም ውስጥ እንመልከት። ዛሬ የምንሰማው ዜና በሀገራችን ይሁን በዓለም ላይ በሀገራችን የሰሜኑ ጦርነት በየቦታው በምዕራብ የምናየው፣ በምዕራብ ወለጋ የምናየው ቀውስ፣ በተለያዩ ቦታዎች ያሉ ትናንሽ ቀውሶች፣ በዓለም በዩክሬን እና በራሻ ያለው ጦርነት፣ አሁን በቻይናና ታይዋን ያለ ፍጥጫ፣ በአሜሪካ ያለ ፍጥጫ፣ ራሷን ለጥፋት በምታዘጋጅ ዓለም ጸሎት ራስን ከምንም ነገር ነፃ አድርጎ ለእግዚአብሔር የመስጠት ሂደት ነው። በእነዚህ ነውጦች፣ በእነዚህ ረብሻዎች ሳንወሰን፣ ሳንሸበር፣ ሳንናወጥ ጸንቶ በመቆም፣ ባለንበት ቦታ በመቆም አነባዋለሁ የቅድሙን ቃል። ሊመጣ ካለው ከዚህ ሁሉ ለማምለጥ የምናመልጠው በመሸሽ አይደለም። ለምን ቁጥር 28 ላይ ብናነብ ይህ መሆን ሲጀምር መዳናችሁ ቀርቧልና ቁሙ ቀናም በሉ። በእንደዚህ ነውጡን ከተናገረ በኋላ ነው ይህን የሚለው። ለምን ምልክት ይሆናል በፀሐይና በጨረቃ በከዋክብትም ላይ በምድር ላይም አሕዛብ ከባህሩና ከሞገዱ ድምፅ የተነሳ በመረበሽ ይጨነቃሉ፣ የሰማያት ኃይላት ይናወጣሉና። ብዙ ነገር ከዚህ አሁን በየቤታችን ያልተረበሸ ነፍስ አለ። ነገር ግን ምን ይላል? ቁሙ ቀናም በሉ። ከዛ ዝቅ ብሎስ እየጸለያችሁ ሁልጊዜ ትጉ። በዚህ አይነት የጸሎት ልምምድ ውስጥ በቆየን መጠን ወደ እግዚአብሔር የበለጠ መቅረብን እናፍቃለን፣ እንጓጓለን። በቀዩ በውስጣችን ይነሳሳል። የሰላም ምንጭና መሰረት የሆነውን ጌታ ፍለጋ ነፍሳችን ትጠማለች የበለጠ። ከለመድናቸውና ከምንደገፍባቸው ነገሮች መራቅ እንጀምራለን። ቅድም ያልናቸው በጣም የምንደገፍባቸው የነበረው ምናልባት እውቀታችን ነበር የምንደገፍበት፣ ስልጣናችን ነበር፣ የምንቀርበውን የእኛ ቤተሰብ አካል የሆነ የእኛ ጓደኛ አካል የሆነ በእምነት ተቋም ደግሞ ቆሞሱን፣ ካህኑን፣ ጳጳሱን ነው የምንደገፈው፣ የምንተማመነው ገንዘባችንን ነው፣ ሀብታችንን። ከዚህ ሁሉ የመራቅና የመውጣት ሂደት ውስጥ እንገባለን። በምን አይነት? በእግዚአብሔር ቅድም ባልነው በጸሎት ልምምድ ውስጥ ስንቆይ በዓለም ያለንበት ሁኔታ ከዓለም ጋር ያለንን መስተጋብር እንድንመረምር ያደርገናል። በዓለም ያለንበት ሁኔታ ጸሎት ቁልጭ አድርጎ ያሳየናል። ይህ የጸሎታችን አይነት ይወስነዋል። እንግዲህ ቆም ብለን በዝምታ ልክ እንደኛ ሽማግሌ አንድ ጊዜ በተደጋጋሚ እንደተናገርኩት ሽማግሌ በቤተ መቅደስ ውስጥ ቁጭ ብለው ለረጅም ሰዓት በጥሞና የሚቀመጡት አባት እግዚአብሔርን ያዳምጡታል፣ እግዚአብሔርም ያዳምጣቸዋል። በዚህ አይነት የጸሎት ልምምድ ውስጥ የምትቆይ ነፍስ በዚህ አይነት የጸሎት ልምምድ ውስጥ በቆየን መጠን ከዓለም ጋር ያለንን መስተጋብር ግንኙነት ጠለቅ ብለን እንድንመረምር ይጋብዘናል። ወለል ብሎ ይታየናል። አሮጌ ማንነታችንን እየጣልን አዲሱ ማንነታችንን እየተላበስን እንሄዳለን። ይሄንን ነው ሐዋርያው ጳውሎስ በገላትያ ምዕራፍ 2 ላይ እንዲህ ይለናል። ክርስቶስ በእኔ ይኖራል እንጂ ከእንግዲህ ወዲያ እኔ አልኖርም። አሁን በሥጋ የምኖረው በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ በማመን የምኖረው ነው። አዲሱ ማንነት ራሱ ማንነቱ ሞቶ በሱ ክርስቶስ በሙላት የመገኘት ጸሎት ይሄንን ነው የሚያላብሰን። ይህ ደግሞ ለሰላም መሰረት ነው። ማናቸውም የጥፋት ኃይል የተገነባው ራስን ለመከላከል በሚል ነው። ራሱን ለፈጣሪው ለእግዚአብሔር አሳልፎ የሰጠ ደግሞ ለወዳጆቹም ራሱን አሳልፎ ይሰጣል። ቅድም ያለው ይሄን ነው እንጂ አይከላከልም።
ለመከላከል መሳሪያ አያስፈልገውም። ራስን ለወዳጁ በመስጠት በዚያ መሰጠት ውስጥ የዛኛውን ሰው ነፍስ ያሸንፋል። በጸሎት የመቆጣጠር ጥማት፣ ነገሮችን የመቆጣጠር በቁጥጥር ስር የማድረግ ጥማት ቅዠትን በደንብ አድርገን እንድናስተውል እንድናውቅ ያደርገናል። እንደምናውቀው እንግዲህ ነገሮች ከኛ ቁጥጥር ውጪ እንዳይሆኑ በመፈለግ ያለ የሌለ ጉልበታችን ኃይላችን ተጠቅመን በመሳሪያ፣ በባለስልጣን፣ በእውቀት፣ በገንዘብም ይሁን ነገሮችን control የማድረግ ጥማት በብዙዎቻችን ውስጥ አለ። በጸሎት በዚህ በጥሞና ጸሎት ውስጥ ግን ራሳችንን አሳልፈን ለእግዚአብሔር በመስጠት የመቆጣጠር ቅዠት ነገሮችን በእኛ ቁጥጥር ውስጥ ከኛ ከቁጥጥር እንዳይወጡብን በሚል ቅዠት የተገነባውን ሕይወታችንን ባዶ ታደርገዋለች ጸሎት፣ ራስን ለእግዚአብሔር ሙሉ ለሙሉ በመስጠት ጸሎት። ስለዚህ የመሞትና እንደ አዲስ የመወለድ ሂደት ነው የምንለው ለዚህ ነው። አሮጌው ማንነታችን የመከላከል ነገሮችን የመቆጣጠር ጥማት ስላለው ጉልበት፣ እውቀት፣ ገንዘብ፣ ወዳጅ ዘመድ፣ ጓደኛ የተቻለውን ነገር ሁሉ ተጠቅሞ ነገሮች ከቁጥጥር ውጪ እንዳይወጡ ያደርጋል። በጸሎት ግን ራሱን ለእግዚአብሔር አሳልፎ በመስጠት ነገሮችን ለእግዚአብሔር ይሰጣል። እውቀቱም ቢሆን የእግዚአብሔር መሳሪያ ይሆናል። ጉልበትም ቢሆን ለእግዚአብሔር መሳሪያ ይሆናል። ያ ደግሞ የእግዚአብሔር መሳሪያ እንዴት ነው? ወንድሞችን የሚያነሳ ኃይል ይሆናል። እህቶችን የተጎዱትን የሚያነሳ ይሆናል። ያ ጉልበት፣ ያ ኃይል፣ ያ ገንዘብ የተገፉትን ስለመገፋቸው እንዲጮህ ያደርጋል። በጸሎት የጥፋት ራሳቸውን ለመከላከል የገነባ ኃይል መቃወም ቀዳሚ ተግባር ነው። በጸሎት ሕይወት የምንቃወምበት መንገድ ሰላማዊ ሰልፍ በመውጣት ይህን አንቀበልም ብሎ በመጮህ ሌላ የህይወት አቅጣጫ መያዝ ጥፋት ኃይሎች ራስን ለመከላከል በሚል የገነቡትን በጉልበት በራስ የመተማመንና ፈጣሪን ከዛ የማስወጣት እግዚአብሔርን ከዛ የማስወጣት አባዜ የምንቃወምበት የህይወት ልምምድ ነው። ሰው ሞትን አይፈራም። የሞትን ፍርሃት እናመክነዋለን። ጌታ ኢየሱስ ክርስቶስ በድፍረት ወደ መስቀሉ እንደሄደ እንደሚሞት እያወቀ ጲላጦስ ፊት በቆመበት ጊዜ አንተ አልክ እንዳለው የምትናገረው ነው እንዳለው ልፈታህና ልገድልህ ስልጣን እንዳለኝ አታውቅምን ባለው ጊዜ ይህን ሁሉ ከእግዚአብሔር እንዳገኘ እንደገለጸለት ሞትን እንደማይፈራ ጸሎት ይህንን ሕይወት በእኛ ውስጥ እንዲበለጽግ ታደርጋለች። ለሰላም ስራ ታዲያ ይህ ሁሉ ምንድን ነው? ከእግዚአብሔር ጋር የምንወስደው የጥሞና ጊዜ፣ የጸሎት ጊዜ የመሞትና የመወለድ ሂደት ነው ካልን ሰላም ጥረን ግረን በላባችን የምናገኘው የእጅ ስራችን ፍሬ ሳይሆን ወይም ደግሞ በተለያየ እንቅስቃሴ በመሳተፍ በዛ የምናስፈጽማቸው የምንሰራው ስራ ፍሬ ወይም ውጤት ሳይሆን የጌታ የራሱ የሰላም ንጉሥ የሆነ ክርስቶስ ስጦታ እንደሆነ እንገነዘባለን። የምንወስደው የግል የጥሞና ጊዜ ሁሉ በእውነተኛው እውነት በሆነው በክርስቶስ ላይ በቆመ መጠን በወቀሳና በሙገሳ፣ በአሸናፊና በተሸናፊ፣ በፉክክርና በጥርጣሬ፣ በቁጣ፣ በጥላቻ የተገነባውን ዓለም የመቃወም ስራ ነው። እኛ የምንሄደው በዚህ አቅጣጫ ነው። ለዚህም ነው ገና በትምህርት ቤት ከዚህ ቀደምም ብየዋለሁ፣ ልጆቻችንን ፈተና ከተፈተኑ በኋላ ውጤታቸውን ያወቁትን የእውቀታቸውን መጠን ሳይሆን የምንጠይቃቸው ምን ያክል ሰው እንደበለጣቸውና ምን ያክል ሰው እንደበለጡ ነው። ስንተኛ ወጣ፣ ስንተኛ ወጣሽ። እጅግ በልጆቻችን ላይ የምንዘራው የመፎካከር ለምን በዚያ ክፍል ውስጥ የተቀመጠ ሁሉ ለእነዚህ ልጆች ተፎካካሪያቸው ነው። እኛ የተጠራ ነው፣ እንደ ክርስቲያን የተጠራ ነው እርስ በርስ ልንፎካከር ሳይሆን ጌታ በመጀመሪያ ሲፈጥረን ጀምሮ እርስ በርስ ልንተባበር፣ በድካም ልንደጋገፍ፣ ሐዋርያ ጳውሎስ እንደውም እንደሚል የደከመውን እንዳይንቀው በሮሜ መልእክቱ ላይ ይናገራል። ስራ ስራ በሚል፣ ስራ ስራ ስራ፣ ተግባር ተግባር በሚል ዓለም ይህ መሰሉ የጸሎት ሕይወት ምናልባት ስለዚህ መናገር ቀላል ላይሆን ይችላል። እንደ ቅዠትም ሆኖ ሊሰማ ይችላል። ነገር ግን በዚህ ልምምድ ውስጥ በጥሞና ስንቀመጥ ሁል ጊዜ የምንሰማቸው ሁለት ድምፆች አሉ። በጽኑ የሚሟገቱ ሁለት ድምፆች አሉ። በጥሞና ወደ ራሳችን ተመልክተን በሕልውና ውስጥ የምንገባበትን መንገድ የሚያሳዩን፣ ወደ ተግባር ድርጊት ብቻ እንድናደርግ የሚጋብዙን። ግን አንድ ነገር እንመልከት። በሕልውና ውስጥ የመግባት በእርሱ ማደሪያ የመሆን ነገር ብዙ ጊዜ ዝም ቁጭ እንደሆነ passive እንደሆነ አድርገው የሚነግረን ያኛው ዓለም ነው። ጸሎት የዝምታ ዝም ብሎ የመደበት ቁጭ ማለት ነገር ሳይሆን ወደ ውስጥ በመግባት ራሳችንን ፈልገን የምናገኝበትና በመጀመሪያ ገና ስንፈጠር በእኛ ውስጥ የተቀመጠውን ማንነት የምናገኝበት ነው። የለውጥ የመሞትና የመወለድ ሂደት ነው። ቅድም እንዳልነው የመወለድ ህይወት ነው ካልን፣ የመሞትና የመወለድ ሂደት ነው ካልን፣ ህይወት በጣም ለስላሳ ነች። ህይወት በጣም ስስ ነች። ሞት ያጓራል፣ ይጮሃል። ስንመለከት የሞትና የህይወትን ምሳሌዎች ስንመለከት ገና የሚወለድ ህፃን፣ የተወለደ ህፃን ስንመለከት እንደወጣ ያለቅሳል። ስስ ነው። ለመያዝ እንኳን መጠንቀቅ አለብን። አንገቱ ይቀጫል። ጭንቅላቱን ስነካ ተጠንቀቅ እንላለን። የሞት ኃይል ግን እንመልከት። ዘራፍ ብሎ መሳሪያ ያሳየናል። የ military ሰልፍ እንመልከት። መሳሪያ ይዞ ታንኩን ደርድሮ ሲሄድ ያስፈራል። ህይወት ልክ እንቁላሏን ፈንቅላ የምትወጣ ጫጩት እንመልከት። ከዛ ስትወጣ እንዴት ነው የምትይዟት? እስቲ እንዲህ በእንክብካቤ። ህይወት ይችን ትመስላለች። ህይወት ጥንቃ ቀስ ብላ የምታደግ ነች፣ የምትፈነዳ አበባ። ህይወት ቀላል ተሰባሪ ሆና ነው የምትመጣው። ሰላም ውጫዊና ውስጣዊ ነው። በእርግጥ ግን ከውስጥ ወደ ውጪ መፍሰስ አለበት። እንግዲህ አሁን ዓለምን ለመለወጥ በዓለም ያለውን ነውጥ፣ በዓለም ያለውን ፍጅት፣ በዓለም ያለውን መተላለቅ፣ በዙሪያችን ያለውን መተላለቅ፣ በዙሪያችን ያለውን ጣት የመጠቋቆም በሃይማኖት፣ በጎሳ፣ በአገር፣ በሰዎች፣ በጎረቤት፣ በቤተሰብ፣ በወላጅና በልጅ፣ በወንድምና በእህት መካከል ያለውን ጣት መጠቋቆም፣ መወነጃጀል፣ መገፋፋት፣ መተላለቅ አሳልፎ መስጠት ለማስቀረት የሰላም ደቀ መዝሙር ጥሪ በመጀመሪያ የሚቀርብለት ጥሪ ወደ ራሱ ነው። ራሱ ውስጥ ሰላም በሙላት እንዲፈስ፣ ለዚያ ደግሞ በእግዚአብሔር የመቃወሙ ሂደት የሚጀምረው እንግዲህ በመጀመሪያ በውስጡ ያለውን የጥፋት ዘር የማድረቅ ስራ ነው፣ የማምከን ስራ ነው። ያ በደረቀ መጠን የሰላሙና የፍቅሩ ዘር ይጎለብታል። ዓለምን መለወጥ ከራስ ይጀምራል። የዓለም ሰላም፣ የሀገር ሰላም፣ የጎረቤት ሰላም፣ የቤተሰብ ሰላም ከውስጥ ይጀምራል፣ ከራሳችን ይጀምራል። ስለዚህ የሰላም ስራ በጸሎት የጸሎት አንዱ አካል ነው ያለው። በዚያ ጸሎት ያልተለወጠ ህይወት ለሌሎች ሊሰጥ አይችልም። በውስጡ ሰላምን መጀመሪያ ይዘራል። ሶስት በረሃ መነኮሳት በመጀመሪያዎቹ ክፍለ ዘመናት የነበሩት ምሳሌ ተናግሬ አጠናቅቃለሁ። ሶስት መነኮሳት ነበሩና በሕይወታቸው ማገልገል እንዳለባቸው አስበው በተለያየ ቦታ ለመሄድ ተስማሙ። አንደኛው የተጣሉትን ለማስታረቅ የሰላም ሰራተኛ ለመሆን የሚያስታርቁ ብፁዓን ናቸው ብሎ ሰላምን የሚሰሩ ብፁዓን ናቸው የሚለውን የጌታን ቃል መርህ አድርጎ ለማስታረቅ ሄደ። ሁለተኛው በሽተኞችን ለመጎብኘትና ለመርዳት ሄደ። ሶስተኛው ለጥሞና ለጸሎት ሄደ። ለማስታረቅ ሄደው እዚህ ሲያስታርቅ ነገ ሲጣሉ፣ እዚህ ሲያስታርቅ እዛ ሲጣሉ፣ በቃ ሲደክም ከርሞ ከርሞ በጣም ተስፋ ቆረጠ። ሁለተኛው በሽተኞችን እንዲሁ በቃ ለማድረግ ሲል ምንም አልሞላልህ አለው። ምንም በቃ ያሰበውን ያክል እግዚአብሔርን ማገልገል አልቻለም። እስቲ መጀመሪያ ሁለተኛው ጋር ሲሄድ ያጋጠመውን ችግር ሲነግር ሁለተኛውም ተመሳሳይ ችግር አለው። ሶስተኛው ጋር እስቲ ያኛው ወንድማችን ጋር እንሂድ ብለው ሶስተኛው ሰው ጋር ሲሄዱ እሱ በጥሞና ጸሎት ላይ ነው። እንዴት ነው አንተስ ህይወት ልምምድ ይሉታል። እኛ እንደዚህ እንደዚህ የሆነ እባክህ ይሉታል። ረጅም ጊዜ ዝም ካለ በኋላ በአንድ ባሊ ውሃ ሞልቶ ውሃ ይሞላና ውሃውን እንዲመለከቱት ይነግራቸዋል። ውሃውን ያዩታል። ውሃው ስለተሞላ ይናወጣል። በጣም ዝም አላቸው። ውሃው ቀስ እያለ እየረጋ እየረጋ ቆመ። የዚያን ጊዜ ፊታቸውን አዩ በውሃው ውስጥ። የእያንዳንዳችን ሕይወት እንደዚህ ነው። ውሃው በተናወጠ ጊዜ ምንም ነገር ማየት አይቻልም። ውሃው ግን በረጋ ጊዜ ፊታችሁን አያችሁ። በውስጣችን ያለው የእኛም ነገር ባልተረጋጋ መጠን ራሳችንን ለማየት አንችልም። በተረጋጋ መጠን ግን ራሳችንን እናያለን። አገልግሎታችን ሁሉ የሰላም ደቀ መዝሙርነታችን በመጀመሪያ በውስጣችን በረጋ መጠን ራሳችንን ባየን መጠን ባወቅን መጠን ልንሰጥ ስለምንችል ጸሎት የሰላም ስራ አካል ነው ያልነው ከዚህ የተነሳ ነው። በዚህ ህይወት ውስጥ ነው ራስን የመስጠት ነገር የሚመጣው። እግዚአብሔር ይህንን ነገር ደግሞ በማስተዋል እንለማመደው ዘንድ ጸጋውን ይሰጥልን፣ ጸንተን መቆም እንችል ዘንድ የመጽናትን ጸጋ ይስጠን። የቤት ስራ እንውሰድ። ዛሬም የጥሞና ጊዜ በመውሰድ ከእግዚአብሔር ጋር በውስጣችን ሁል ጊዜ የሚረብሸንና ሰላም የሚነሳን ራሳችን እንዳናይ የሚከለክለን ነገር ምን እንደሆነ ቆም ብለን እናሰላስል፣ እንጠይቅ። በዚህ ውስጥ ራሳችንን እናገኛለንና። እንግዲህ ተወደዳችሁ የእግዚአብሔር ቤተሰብ፣ አብረን በምናስተነትነው በዚህ ቃል እግዚአብሔር ሊያስተምረን እንደወደደ እናምናለን፣ አምናለሁ። በቀጣይም ደግሞ ይችን ስለ ሰላም ደቀ መዝሙርነታችን የሚቀጥለው ምዕራፍ በሁለትና በሶስት ክፍል እናጠናቅቃለን። ይሄን ዓመት እያንዳንዳችን የሰላም መሳሪያ ሆነን በቤታችን በዙሪያችን ሰላም በመፍጠር ለሀገራችንም የሰላም መሳሪያ መሆን እንድንችል እንዲያበቃን አምናለሁ። እንጸልያለን። በዚህ ሀሳብ ሆነን እንግዲህ ይህን አገልግሎት ደግሞ እንዲቀጥል፣ እንዲስፋፋ፣ እንዲጠናከር የምትፈልጉ ሁሉ አሁንም አደራ ጥሪዬን አስተላልፋለሁ። ያላችሁን የምትችሉትን ልባችሁ የገለጠላችሁን ያክል እጃችሁን ዘረጉ እንላለን። በጸሎትም በሀሳብም በአገልግሎትም በተለያየ መንገድ እንድታግዙን ጥሪዬን አቀርባለሁ። በገንዘብ መለገስ ለምትፈልጉ በዚህ የቴሌቪዥን መስኮት በምታዩት የባንክ ሂሳብ ቁጥር በማስገባት ልትደግፉ ትችላላችሁ። ይህ አገልግሎት ደግሞ በጣም በሚሊዮን የሚቆጠር ብር የሚጠይቅ ስለሆነ በደገፋችሁ መጠን የማስፋት፣ የማጽናት፣ የማሳደግ አቅማችን ይጎለብታል።
በሀሳብና በእውቀት ደግሞ ልትለግሱ የፈለጋችሁ እንደዚሁ ካቶሊክ ቴሌቪዥን መልእክት በማስተላለፍ በመደወል ልታነጋግሩ ትችላላችሁ። እግዚአብሔር ይስጥልን። መልካም ሳምንት ያድርግልን።